በአዲስ አበባ ከተማ ማህበረሰብ ተኮር የሆኑ የልማት ፕሮጀክቶች በ60 ቀናት ውስጥ ተጠናቀው ለሕዝብ አገልግሎት መስጠት መጀመራቸው ይታወቃል። በቦሌ ክፍለ ከተማም በመንግስት ሙሉ ወጪ 47 ፕሮጀክቶች እንዲሁም 54 በህብረተሰብ ተሳትፎ የተገነቡ በጥቅሉ ከ490 ሚሊዮን ብር በላይ የሆነ ወጪ የወጣባቸው የተለያዩ ፕሮጀክቶች ተመርቀዋል። በክፍለ ከተማው ከተገነቡ ፕሮጀክቶች መካከልም የትምህርት ቤት አስተዳደር ህንጻና የመማሪያ ክፍሎች በድምሩ ከ172 ሚሊዮን ብር በላይ ወጪ የተደረገበት 19 ህንጻዎች ተጠቃሽ ናቸው። በትምህርት ቤቶቹ የተሰሩ የማስፋፊያ ስራዎችና የልማት ተግባራትም ለመማር ማስተማሩ ሂደት ምቹ ሁኔታዎችን ከመፍጠር አንጻር ያላቸው እገዛም የላቀ ስለመሆኑ በተማሪና ወላጆች አንደበት ይገለጻል።
ቦታው አመቺ ያልነበረ፣ ጭቃ የነበረበት አካባቢው ላይ ለትምህርቱም ለማስተማሩ ለአስተማሪዎችም ሆነ ለተማሪዎች ምቹ አካባቢ አልነበረም። አሁን ግን ለመማር ማስተማሩ ምቹ ሁኔታን የፈጠረ በጣም ጥሩ ህንጻ ነው የተገነባለን። እጅግ በጣም ደስ ብሎኛል።
ከበፊቱ አሁን በጣም ተለውጧል። አሪፍ ነው። ህንጻው አልቋል። ጅምር ነበረ። ልጅን በሚማርበት ሰዓት እኔ አሁን ቦሌን ያስጨረስኩት እዚህ ስላልነበረ የድሃ ልጆችን አሁን ትራንስፖርት አጥተው ቦሌ ምናምን የሚሄዱ አሉ። ትራንስፖርት ችግር አለ እና ተማሪዎች ለትራንስፖርት ችግር ላለባቸው በተለይ ለድሃ ልጆች በጣም ወሳኝና ወሳኝ ጉዳይ ነው።
ትምህርት ቤታችን ውስጥ በአሁኑ ዓመት በጣም ብዙ ለውጥ አለ። ይሄ አሁን እየተመረቀ ያለው እየተሰራውም በጣም ብዙ ለውጥ አለ። ማለትም አሁን ይሄ ለምሳሌ ምሳ ሰዓት ምናምን ላይ ሲወጣ በፊት እንደዚህ ለመታጠብ ምናምን መገፋፋት ምናምን ነበረ። አሁን ላይ በነጻነት ይጠቀማሉ ብዬ አስባለሁ። በዛ ላይ ብዙ እንደዚህ የኳስ መጫወት ተሰጥኦ ያላቸው ተማሪዎች አሉ። እነሱ ተሰጧቸውን እንዲያወጡ ያዳብርላቸዋል።
የመንግስት ትምህርት ቤቶችን ለተማሪዎች ምቹ የማድረግ ስራና በወላጆችና ተማሪዎች ዘንድም የመንግስት ትምህርት ቤቶች ይበልጥ ተመራጭ የትምህርት መስጫ ማዕከላት መሆን እንዲችሉ እየተሰራ መሆኑን ነው የአዲስ አበባ ከተማ አስተዳደር የትምህርት ቢሮ ኃላፊ ዘላለም ሙላቱ የተናገሩት።
አሁን አሁን በመንግስት ትምህርት ቤቶች ላይ በብዙ ነገሮች እየተቀየሩ እየተለወጡ ማህበረሰቡ አጠቃላይ ካለው ከገበያ system ና አጠቃላይ ካለው ኢኮኖሚ ስርዓት ጋር ተያይዞ የመንግስት ትምህርት ቤትን እየመረጠ ያለበት ሁኔታ አለ። እንግዲህ በየአመቱ ከፍተኛ የሆነ ቁጥር ወደ መንግስት ትምህርት ቤቶች ይመጣሉ። ከግልም ከሌሎችም ተቋማቶች የተማሪ ፍልሰት አለ። ተማሪን ደግሞ እንዳያመጣጡ ነው የምንቀበለውና እዚህ ገብቼ መማር እፈልጋለሁ ለሚል ተማሪ በሙሉ የመንግስት ትምህርት ቤቶች ክፍት ናቸው። የ active learning ወይም ደግሞ የተማሪን ተሳትፎ ከፍ ሊያደርግ የሚችል የትምህርት አሰጣጥ ዘዴን መከተል እንድንችልና ብቁ የሆኑ ተማሪዎችን ማፍራት እንድንችል የሚያደርገንን ትልቅ የመሰረተ ልማት ግብአት ነው ዛሬ የተሟላው ማለት ነው።
በከተማዋ ትምህርት በፈረቃ የሚሰጥባቸው ትምህርት ቤቶች ላይ ፈረቃን ለማስቀረትና ተማሪዎች በሙሉ ጊዜያቸው መማር እንዲችሉ የማስፋፊያ ስራን በተጠናከረ መልኩ ለማከናወን እየተሰራ እንደሚገኝ የተናገሩት የትምህርት ቢሮ ኃላፊው ከእነዚህ ትምህርት ቤቶች ውስጥም አንዱ በዕለቱ ምረቃ የተካሄደበት የቦሌ ህብረተሰብ ትምህርት ቤት ከዚህ ቀደም በተለይም ለሁለተኛ ደረጃ ተማሪዎች የፈረቃ ትምህርት ሲሰጥ የቆየ መሆኑና አሁን ላይ የተከናወነው የማስፋፊያ ግንባታም ይህንን ችግር ለመቅረፍ የላቀ ሚና እንዳለው ተናግረዋል።
ይሄንን ክፍት በማድረጋችን የተማሪ ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። አሁን በርካታ ትምህርት ቤቶች ወደ ፈረቃ የገቡብን እያወጣንበት ያለንበት ሁኔታ ነውና ሁለተኛ ደረጃ ትምህርት ቤቱ የቦሌ ማህበረሰብ ሁለተኛ ደረጃ ትምህርት ቤት ወደ ፈረቃ system ውስጥ ገብቶ ነበር። አሁን የ grade plus 4 በሙሉ ያስተነፈስልና ወደ ደረጃውን የጠበቀ የሙሉ ቀን መርሃ ትምህርት ውስጥ እንገባለን ማለት ነው።
በክፍለ ከተማው ከተካሄዱ የትምህርት ቤት ማስፋፊያና ሌሎች ፕሮጀክቶች ውስጥም ከ20.8 ሚሊዮን ብር በላይ ወጪ የተከናወነው የቤተ መጻሕፍት ግንባታና እድሳትም ተጠቃሽ ነው።